በደቡብ ወሎ ዞን ከላላ ወረዳ የሚገኙ የተለያዩ የህብረተሰብ ክፍሎች በኢትዮጵያ መከላከያ ሰራዊት ላይ የተፈጸመውን ጥቃት በማውገዝ ሁለተኛ ዓመት የመታሰቢያ ቀንን አከበሩ። በከላላ ወረዳ የሚገኙ የተለያዩ የህብረተሰብ ክፍሎች አሸባሪው የህወሓት ቡድን ጥቅምት 23 ለ24 አጥቢያ 2013 ዓ.ም በኢትዮጵያ መከላከያ ሰራዊት ሰሜን እዝ ላይ የፈጸመውን ግድያ በማውገዝ በጧፍ ማብራት፣ በፓናል ውይይትና በሰላማዊ ሰልፍ የመታሰቢያ ቀኑን አክብረውታል። የመታሰቢያ ቀኑ በወረዳው በሚገኙ ልጓማ፣ ቲርቲራና ከላላ ከተሞች ጥቅምት 24ን መቼም አንረሳውም፣ መከላከያችን የኢትዮጵያ ትንሣኤ ዋስትና ነው፣ መከላከያችን ኃይላችንና መከታችን ነው፣ መስዋዕትነታችሁ አገርን አቁሟል፣ እንዲሁም መከላከያ ለከፈላችሁት መስዋዕትነት እናመሰግናለን በሚሉ መሪ ቃሎች ተከብሯል። በከላላ ከተማ በተከበረው የመታሰቢያ ቀን ላይ የተገኙት የወረዳው ምክትል አስተዳዳሪና የጤና ጥበቃ ጽሕፈት ቤት ኃላፊ አቶ ሐሰን ኢማም አሸባሪው የህወሓት ቡድን ኢትዮጵያን ለማፍረስ ጥረት ቢያደርግም በጀግናው የሀገር መከላከያ ጸንታ ቆማለች። መከላከያችን እሱ እየሞተ እኛ እንድንኖር አድርጓልና ክብር ይገባዋል ብለዋል።
በዓለም መድረክ ባልታየ ክህደት ለዘመናት በቀበሮ ጉድጓድ እየኖረ ሲጠብቀው የኖረውን የሰሜን እዝ ሰራዊት በተኛበት ጥቃት ከፈተበት። ሀገር እንጠብቅ ሕዝብ እናገልግል ያሉ ቀን ገበሬ ሌሊት ጥበቃ ሆነው ለበርካታ ዓመታት ደከመኝ ሰለቸኝ ሳይሉ ቀን ሐሩሩ ሌሊት ብርዱ ሳይበግራቸው ክረምት ከበጋ የሚለፉ ውድ የኢትዮጵያ ልጆች በህወሓት የክህደት ብትር ሀገር አማን ብለው በተኙበት ተወጉ። በዚያ ጥቃት ብዙዎቹ የሰሜን እዝ አባላት በግፈኛው የህወሓት ጥቃት ተገደሉ። በቅጡ እንኳ ሳይቀበሩ ጅብና ሞራ በላቸው። በሬሳቸው ላይ ከበሮ እየመቱ እየደለቁ ጨፈሩበት። ብዙዎቹ እየቆሰሉ አካላቸውን አጡ። እንዲሁም ታፍነው በረሃብና ውሃ ጥም እየተቀጡ ተንገላቱ። እነኚህ ታፋኝ የሰሜን እዝ አባላት በግፈኞች ዱላ ተደበደቡ፣ ተገደሉ። ሴት የሰራዊት አባላት በጉልበተኞች ተደፈሩ። በአማራና አፋር ክልሎች ምንም የማያውቁ ንጹሐን ላይ ከባድ መሳሪያ በመተኮስ እና በጅምላ በመረሸን የጥፋት መሐላቸውን በተግባር አሳዩ። ጭና ላይ፣ ጋሊኮማ እና ሌሎች ቦታዎች ላይ ያለ ርኅራሄ ንጹሐን ዜጎች በጅምላ ተገደሉ። ከትልልቅ የመንግስት መስሪያ ቤቶች እስከ የገበሬው ቤት ድረስ ዘረፉ፣ አወደሙ፣ አቃጠሉ። የአርሶ አደሩን ሰብል አጭደውና ወቅተው ከመውሰድ እስከ በእሳት ማቃጠል ድረስ የደረሰ ጉዳት አደረሱ። ሕሊናቸውን የሸጡ አረመኔያውያን ከመነኩሴ እስከ ሕፃናት ያሉ ሴቶችን አስገድደው ደፈሩ፣ አንገላቱ። ከህዝብ ደጋፊነትና አቃፊነት ከመንግስት ቁርጠኝነት ኢትዮጵያ ሀገራችን ክንዷ ሳይበጠስ የግንባር ጠላቶቻችንና ጋላቢዎቻቸውን በድል ተወጥታለች፣ እየተወጣችም ትገኛለች። ኢትዮጵያ የጀግኖች ሀገር ናት። ታፍራና ተከብራ የኖረችው በሁሉም ግንባር በተሰለፉት ጀግኖች ልጆቿ ነው። በደም እያስከበርን በላብ እናጸናለን ብለን ነበር። ጀግኖቹ በመሬት ላይ በደም እያስከበሩት ይኸው በሰላም ስምምነቱ በላብ አጽንተውታል። ታሪክ አይተናል። ታሪክ ሲለወጥ ታዝበናል። ታሪክ በጥሩ ይከተባል። ታሪክ ቁስልና ጠባሳ ሆኖ በመጥፎ ይታወሳል። ይህ የሰላም ድርድር እንዲሳካና የኢትዮጵያ ሉዓላዊነት እንዲከበር የተሰዋችሁን ሁሉ በወረዳችን መንግስትና ሕዝብ ስም ከልብ እናመሰግናለን። ጥቅምት 24 የተሰራብንን ግፍ መቼም አንረሳውም። አመሰግናለሁ።
መከላከያችን ኃይላችንና መከታችን ነው። ኢትዮጵያ በእናንተ ጽኑ ክንድ ጸንታ ትኖራለች። መከላከያችን የኢትዮጵያ ትንሣኤና ዋስትና ነው። መከላከያችን የኢትዮጵያ ትንሣኤና ዋስትና ነው።
ክብራቸውን ተረድቼ በጀግንነት።